ሄሴድ ደግነት፣ በጎነት፣ ፍቅር፣ ምሕረት ተብሎ ተተርጉሟል። በብሉይ ኪዳን እግዚአብሔር ለሕዝቡ ያለውን ቅርበትና ጽኑ ፍቅር ያመለክታል። በዚህም እግዚአብሔር ለቃሉና ለኪዳኑ ታማኝ ነው። በዚህም ጸጋ አማካኝነት ሄሴድ በአባትና በልጅ፣ በባልና በሚስት፣ በእግዚአብሔርና በግለሰብ መካከል ሊኖር ይችላል። ያዕቆብ የሞቱ ጊዜ በደረሰ ጊዜ ልጁ ዮሴፍ በፍቅርና በሄሴድ በእውነት ቃል እንዲገባለት ይጠይቀዋል። ኦሪት ዘፍጥረት ምዕራፍ 47 ቁጥር 29። ክርስቲያንም በክርስቶስ ፍቅር አማካይነት ለጽኑና ለታማኝ ፍቅር ተጠርቷል። ሄሴድ የሚለው ከዕብራይስጥ ቋንቋ የተገኘው ቃል በብሉይ ኪዳን ውስጥ በተለያዩ ሁኔታዎችና ቦታዎች እግዚአብሔር ከተመረጡ ሕዝቦቹ ጋር ያለውን ግንኙነት ለማሳየት ከ250 በላይ በሚሆኑ ቦታዎች ተጠቅሷል። መዝሙረ ዳዊት 117 ቁጥር 2፣ መዝሙር 136፣ ኦሪት ዘጸአት ምዕራፍ 34 ከቁጥር 6 እስከ 7፣ ትንቢተ ሚክያስ ምዕራፍ 6 ከቁጥር 8። ይህም በሰው ቋንቋ በሙላት ለመግለጽ እጅግ በጣም ከባድ የሆነው ጥልቅና ሰፊ ትርጉም ያለው ቃል በብሉይ ኪዳን በተለያዩ ጊዜያቶች ወደ ተለያዩ የዓለማችን ቋንቋዎች መሐሪነት፣ መልካምነት፣ ቸርነት፣ ታማኝነት፣ ገርነት እና የመሳሰሉ ትርጉሞችን ይዞ ተተርጉሟል። ታዲያ ሄሴድ በአፍ ከሚነገር ልባዊ የፍቅር ወይም የርኅራኄ ስሜት በዘለለ በድርጊት የሚገለጽ ተግባራዊ ባህሪ ነው። ይህ ቃል በአንዳንድ የመጽሐፍ ቅዱስ ክፍሎች ላይ ደግሞ ጽኑ ፍቅር፣ ታማኝ ፍቅር፣ ገር ፍቅር የሚል ትርጉም ይዞ ተጠቅሷል። ለምሳሌ ኦሪት ዘፍጥረት ምዕራፍ 19 ከቁጥር 19፣ ኦሪት ዘፍጥረት ምዕራፍ 24 ቁጥር 27፣ ኦሪት ዘጸአት ምዕራፍ 34 ከቁጥር 6 እስከ 7፣ ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 31 እስከ 32፣ ትንቢተ ኢሳይያስ ምዕራፍ 54 ቁጥር 10፣ መጽሐፈ አስቴር ምዕራፍ 2 ቁጥር 9 ይጠቀሱበታል። ሄሴድ በእግዚአብሔርና በሰው ልጆች ወይም በሁለት ሰዎች መካከል ያለን ከራስ ወዳድነትና በሰጥቶ መቀበል መርህ ላይ ከተመሰረተ ግንኙነት የነጻ ፍጹም ርኅራኄ፣ ጥልቅ ምሕረት እና የተትረፈረፈ ጸጋ ያለበት ግንኙነትን ያሳያል። እንዲህ ባለው ግንኙነት ውስጥ ኃይልና ብርታት ያለው አካል እርሱ ለሌላኛው አካል በሚያደርገው ነገር ሁሉ ምንም አይነት ተመጣጣኝ ምላሽ ሳይጠብቅ ለግንኙነታቸው በታማኝነት ራሱን በሙላት አሳልፎ ይሰጣል። ይህም እግዚአብሔር ምንም እንኳን እኛ ለእርሱ ታማኝ ባንሆንለትም እርሱ የእኛ ታማኝነት እንደ ቅድመ ሁኔታ ሳያስቀምጥ ለገባልን ቃል ኪዳን አንድያ ልጁን ለሞት አሳልፎ እስከ መስጠት ድረስ እንደታመነልን ሁሉ እኛም እንዲሁ ከባልንጀሮቻችን በምላሹ ምንም አይነት ሳንጠብቅ በታማኝነት ፍቅር ልናገለግላቸው እንደሚገባን ማሳያ ነው። በብሉይ ኪዳን ላይ ከሚገኙ ብዙ ታሪኮች መካከል መጽሐፈ ሩት ላይ የምንመለከተው ሩት ለአማቷ ኑኃሚን የእኔ የምትለውን ነገር ሁሉ ወደ ኋላ ትታ እስከ መጨረሻው ድረስ ያሳየችው ጥልቅ ጽኑ ፍቅር ለሄሴድ ጥሩ ምሳሌ ተደርጎ ሊወሰድ ይችላል። ሩትም ወደምትሄጂበት እሄዳለሁ፣ በምታድሪበትም አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞቺበትም ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህን ያድርግብኝ እንዲሁም ይጨምርብኝ አለች። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች። መጽሐፈ ሩት ምዕራፍ 1 ከቁጥር 16 እስከ 18። እንግዲህ ሩት በልበ ሙሉነት ለአማቷ ባሳየችው ሄሴድ ታማኝ ፍቅር በእግዚአብሔር ዘንድ ሞገስ አግኝታ በአይሁድ ሀገር ቦኤዝን አግብታ ከአይሁድ ዘር ሳትሆን ጌታችን ኢየሱስ ክርስቶስ ከሚወለድበት የዘር ሐረግ ግን የተቆጠረች ብቸኛዋ ሴት ሆናለች። እንግዲህ እንዲህ አይነቱ ገደብ የለሽ ሄሴድ በቅዱስ ወንጌል ላይ ጌታችን ኢየሱስ ክርስቶስ በነገረን የደጉ ሳምራዊ ምሳሌ ላይ በግልጽ እንመለከታለን። የሉቃስ ወንጌል ምዕራፍ 10 ከቁጥር 25 እስከ 37። በውስጡ የእግዚአብሔርን ሄሴድ ጥልቅ ምስጢር አምቆ የያዘው ምስል ከሳቹ የደጉ ሳምራዊ ታሪክ እንዲሁ ለምሳሌነት ብቻ የተነገረ ታሪክ ሳይሆን የክርስቶስ ነን ለምንል ክርስቲያኖች ሁሉ ሂድ አንተም እንዲሁ አድርግ በማለት በቀጥታ ከጌታ የተሰጠን መመሪያ ጭምር ነው። የሉቃስ ወንጌል ምዕራፍ 10 ቁጥር 37። ማናችንም በሕይወታችን የትኛውንም ነገር ለሰዎች በነፃ ብንሰጥ አስቀድሞ እኛ ባለጸጋ ከሆንነው እግዚአብሔር አምላክ በነፃ ስለተቀበልን ነው። ሰውን ብንወድ እኛ መጀመሪያ ስለተወደድን ነው። ለሰዎች ምሕረት ብናደርግ አስቀድመን እኛ ስለተማርን ነው። ሰዎችን ይቅር ብንል እኛ ይቅር ስለተባልን ነው። በዘመናችን ሁሉ ከሌሎች ወንድም እህቶቻችን ጋር የምንከፍላቸው ነገሮች ሁሉ የጸጋ ሁሉ ባለቤት ከሆነው ቸሩ የሰማይ አባታችን በነፃ የተቀበልናቸው እንጂ ራሳችን ምንጭና መሰረት ሆነን ያስገኘናቸው ነገሮች አይደሉም። የእግዚአብሔር የፍቅሩ ጥግ፣ የምሕረቱ ፊት፣ የጸጋ በረከቱ ሙላት፣ የተትረፈረፈው ቸርነቱ ልክ ከሰው ልጆች ሁሉ ጋር ለአንዴና ለመጨረሻ ጊዜ ከቶ የማያልፍ፣ የማያረጅና የማይጠፋ የሕግና ነቢያት ፍጻሜ ሕያው የአዲስ ቃል ኪዳን ሄሴዳችን ጌታችን ኢየሱስ ክርስቶስ ነው። እርሱ ሥጋ የለበሰ ቃል፣ ሥጋ የለበሰ ፍቅር፣ ሥጋ የለበሰ የእግዚአብሔር መንግሥት፣ ሥጋ የለበሰ ሰላም፣ ሥጋ የለበሰ እውነት፣ ሕይወትና መንገድ፣ ሥጋ የለበሰ ሄሴድ ነው።